ላለፉት 3 ዓመታት ሲተገበር የቆየው አረንጓዴ አሻራ መርሃ ግብር በዘንድሮ ዓመትም ለአራተኛ ጊዜ ሲከናወን ቆይቶ በድሬዳዋ ከተማ የማጠናቀቂያ መርሃ ግብር ተካሂዷል። የአረንጓዴ አሻራ መርሃ ግብሩ ሲጀመር በ4 ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከል ታቅዶ ቢሆንም ከታሰበው በላይ በርካታ የህብረተሰብ ክፍሎችን በማሳተፍ 25 ቢሊዮን ችግኝ በመትከል ኢትዮጵያን አረንጓዴ ማልበስ ተችሏል። በማጠናቀቂያ መርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድም የአረንጓዴ አሻራ መርሃ ግብሩ ኢትዮጵያውያን የተናገርነውን ፈጽመን ያቀድነውን ተግብረን በፍጻሜ ላይ የምንቆም መሆናችንን ያረጋገጥንበት ተግባር ነው ሲሉ ተናግረዋል።
ብዙዎች ትፈርሳላችሁ፣ ትበተናላችሁ፣ አታድጉም ቢሉንም በህዳሴ በ Green Legacy እያሳየን ያለነው ልምምድ የጀመርነውን መጨረስ የምንችል፣ ያቀድነው መፈጸም የምንችል፣ የብልጽግናን መሰረት መጣል የምንችል መሆናችንን ነው። 20 ቢሊዮን እንተክላለን ብለን 25 ቢሊዮን ችግኝ ኢትዮጵያን ማልበስ መቻል እኛን በእጅጉ የሚያኮራ፣ ይህንን ድል ማየት የማይችሉ የማይፈልጉ ሀገራት ደግሞ በእጅጉ የሚያሳፍር፣ የኢትዮጵያን ጀግንነት የሚያሳይ ተግባር ስለሆነ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ለዚህ አበቃችሁ ማለት እፈልጋለሁ።
በተካሄደው አረንጓዴ አሻራ መርሃ ግብር ላይ የህብረተሰቡ ተሳትፎ ትልቁን ድርሻ እንደሚይዝ የተናገሩት የግብርና ሚኒስትሩ ኡመር ሁሴንም ምንም እንኳን ከታሰበው በላይ ቢተገበርም አሁንም የቀሩ 500 ሚሊዮን ችግኞች ስላሉ እነሱን የመትከል ስራ ይከናወናል ብለዋል።
ባለፉት 3 ዓመታት በጠቅላላው ወደ 18 ቢሊዮን ችግኞች ናቸው የተተከሉት። የመጨረሻው የዘንድሮ ከመጀመሪያው ዓመት እኩል የፈጸምንበት 18% ትርፍ ካቀድነው በላይ የሄድንበት አፈጻጸም ያለው ዘንድሮ ላይ ነው። ሰኔ 15 ነው የተጀመረው። የህዝቡ mobilization እና የታየው ትጋት አጠቃላይ ወደ 118% 6 ቢሊዮን አቅደን ወደ 7.08% ተፈጽመዋል። አሁንም ቢሆን ይሄ ስራ ገና ያለቀ አይደለም። በቀጣይ አሁን የቀሩት ችግኞች ወደ 500 ሚሊዮን አካባቢ ናቸው። 300 ሚሊዮኑ ለሚጎለው በኋላ በተለያየ ምክንያት defect ላለው መተኪያ የሚሆን ነው። የቀረው ግን በቀጣይነት በተለይ ዝናብ አሁን lately በሚያገኙ አካባቢዎች ላይ የሚተከል ነው የሚሆነው።
ኢትዮጵያን አረንጓዴ የማልበሱ ተግባር በርካታ ውጤቶችን አስመዝግቧል። የአፈር መሸርሸርን በመከላከል፣ የደን ሀብትን በማስጠበቅና የጠፉትን በመተካቱ ረገድም የሚተከሉት ችግኞች ሚና ከፍተኛ እንደሆነ ዶክተር አብይ አህመድ አንስተዋል።
Green Legacy እኛ ብዙ የተማርንበት ዓለምንም የቀሰቀስንበት ተግባር ነው። እኛ ስንጀምረው ያላበረታቱን፣ እኛ ስንጀምረው እምብዛም ያልዘገቡ ሀገራት እንደ መንግስት እየወጡ 1 ቢሊዮን 2 ቢሊዮን እንተክላለን ማለት ጀምረዋል። የደን ሀብታችን እንዲያገግም፣ የጠፋው እንዲመለስ፣ እንዲዋብ የማድረግ ስራ፣ የአፈር መሸርሸር እንዲቆም በቅርቡ ሰምታችሁ ከሆነ አንዱ የምንሰራው ስራ የማይመቻቸው አንዳንድ አካላት ያነሱት በነፃ የምናገኘው አፈር ቀረብን የሚል ነው። ኢትዮጵያውያን ለአፈር ዋጋ ባንሰጥም አፈራችን እየተሸረሸረ ለሌሎች በነፃ የሚያገኙት ሀብት ስለነበረ በ Green Legacy የዝናብ መጠን መጨመር ብቻ ሳይሆን የሚሸረሸረውን አፈር ማስቀረትም እንዲሁ እጅግ አስፈላጊ ስራ ነው።
በዘንድሮ አረንጓዴ አሻራ መርሃ ግብር ላይ እንዳለፉት ጊዜያት ለምግብነት የሚውሉ ችግኞች ላይም ትኩረት ተሰጥቷል። በዚህ ሂደትም 490 ሚሊዮን አቮካዶና 50 ሚሊዮን ማንጎ መትከል ተችሏል። 52 ሚሊዮን የቀርከሃ ችግኝም ተተክሏል። ደን ከመትከሉም ባለፈ ሀገር ከደን ማግኘት ያለባትንም ጠቀሜታ በማስገኘቱ በኩልም ጥሩ ውጤት መመዝገቡን የግብርና ሚኒስትሩ ተናግረዋል።
ደን መትከል ብቻ ሳይሆን ከደን ማግኘት ያለብንንም ነገር ጎን ለጎን መስራት እንዳለብን ታውቆ እየተሰራ ያለበት ስራ ነው። በዚህም በተለይ በ carbon trade ከ100 ሚሊዮን ዶላር በላይ እየተገኘ ያለበት፣ ሌላውና ዋነኛው በተለይ ከምግብ ዋስትና ጋራ በደንብ የሚታየው የዚህ የ agro forestry ስራ ነው።
አረንጓዴ አሻራ መርሃ ግብሩ ሲጀመር ከ40 ሺህ ያልበለጡ ችግኝ ማፍያ ጣቢያዎች የነበሩ ቢሆንም በ4 ዓመታት ውስጥ ወደ 120 ሺህ ማሳደግ ተችሏል። ይህም ኢትዮጵያ የተጀመረውን የአረንጓዴ አሻራ መርሃ ግብር ተግባር የማስቀጠል አቅም መገንባቷን ማሳያ ነው። ጠቅላይ ሚኒስትር አብይ አህመድም የተጀመሩ ተግባራቶች በሙሉ እንደሚቀጥሉ ነው የተናገሩት።
በሀገር ውስጥም በጎረቤትም የጀመርነውን የችግኝ ተከላ ባህል የማድረግ ስራ የምናስፋፋ ይሆናል። አናቆምም። ህዳሴም ሲያልቅ አናቆምም። Green Legacy ም ሲያልቅ አናቆምም። ስንዴም ኤክስፖርት ካደረግን በኋላ አናቆምም። ሻይ ኤክስፖርት እናደርጋለን። ወተት ኤክስፖርት እናደርጋለን።
መሬትን መንከባከብ በርካታ ለውጦችን እንደሚያስገኝ በመረዳትም ሁሉም የህብረተሰብ ክፍል ይህን ተግባር አጠናክሮ እንዲያስቀጥል ጠቅላይ ሚኒስትሩ ጥሪ አስተላልፈዋል።
መሬት ይነጥፋል። መሬት ከአቅም በላይ ሲጋጥ መስጠት የሚገባውን ተግባር ይቀንሳል። ያ እንዳይሆን መሬትን መንከባከብ በእጅጉ አስፈላጊ ነው። ያንን ስናደርግ ከዚህ ቀደም እንዳየነው በርካታ ለውጦች ማየት ያስችላል። በዝናብም በአዋፋትም በዱር አራዊትም ከፍተኛ ለውጥ እንዲመጣ ስለሚያደርግ ይህንን ተግባር ሁላችንም በተባበረ ክንድ ማስቀጠል ይኖርብናል።